እንዴት ናችሁ? ዶክተር ቤተልሔም ነኝ። በዚህ ቪዲዮ ከቆዳ ካንሰር፣ ያለ ጊዜው ከሚከሰት የቆዳ ማርጀት፣ ማዲያትና ጥቋቁር ነጠብጣቦች ቆዳችንን ለመከላከል የሚረዳውን sunscreen ከቆዳ type ኣችን ጋር እንዴት መምረጥ እንዳለብንና sunscreen ኑ ሊይዛቸው የሚገቡ ነገሮችን እናያለን። ማርዳ YouTube channel በጥናት የተደገፉ ከጤናና ውበት ጋር የተያያዙ ውጤታማ ጥቆማዎች የሚቀርቡበት ነው። Subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ ሁኑ። Sunscreen በዋናነት የፀሐይ ጨረር ቆዳችንን እንዳያገኝና ከፀሐይ ጨረር ጋር ተያይዞ የሚከሰቱ ችግሮች በቆዳችን ላይ እንዳይወጣ የሚያደርግ ነው። ከፀሐይ፣ የፀሐይ ብርሃን፣ የፀሐይ ጨረርና ሙቀት የሚመነጭ ሲሆን የፀሐይ ጨረር ለብዙ የቆዳ ችግሮች ያጋልጣል። የፀሐይ ጨረር በውስጡ ሁለት አይነት ጨረሮችን ይይዛል። Ultraviolet A ጨረር እና ultraviolet B ጨረር። Ultraviolet A ጨረር ቆዳ ለጊዜው እንዲያረጅ፣ እንዲጨማደድና ማዲያት እንዲያወጣ የሚያደርግ ሲሆን ultraviolet B ጨረር ደግሞ ቆዳችን እንዲቃጠል ያደርገዋል። ሁለቱም ጨረሮች ለቆዳ ካንሰር የሚያጋልጡ በመሆኑ በ sunscreen የቆዳችንን ጤናና ውበት መጠበቅ ይኖርብናል። Sunscreen ወይንም sunblock ቆዳችንን ከፀሐይ ጨረር ለመከላከል ታስቦ የሚዘጋጅ ውህድ ሲሆን በክሬም፣ lotion፣ spray፣ gel፣ stick አሊያም ደግሞ foam መልክ ይዘጋጃል። እነኚህ አማራጮች ሰዎች ለአጠቃቀም የሚያመቻቸውን አይነት መወሰን እንዲችሉ ታስበው የሚዘጋጁ ናቸው። Sunscreen ን ስንመርጥ ማየት ካለብን ነገሮች የመጀመሪያው የ sunscreen ኑን አይነት ነው። Sunscreen በቋሚነትና ሁል ጊዜ ስንጠቀም ቆዳችንን ከፀሐይ ጋር ተያይዘው ከሚከሰቱ ችግሮች መታደግ እንችላለን። የሚሰሩት ስራ ላይም ተመስርተን sunscreen ን በሁለት መክፈል እንችላለን። አንድ፣ physical sunscreen። Physical sunscreen በዋናነት zinc oxide እና titanium dioxide የሚይዝ ሲሆን የሚመጣው ጨረር ፊታችን ላይ ሲያርፍ ነጥሮ እንዲመለስ የሚያደርግ ነው። ከሁለተኛው ይልቅ ይህ የ sunscreen አይነት ለቆዳ ተመራጭ ቢሆንም በምንቀባው ጊዜ ከፊታችን ቆዳ ጋር ስለማይዋሃድ ነጣ ብሎና ቆዳችን ላይ ተደርቦ ይስተዋላል። ሁለተኛው chemical sunscreen ነው። Chemical sunscreen የሚመጣውን ጨረር absorb በማድረግ ቆዳችንን ጨረሩን እንዳያገኝ የሚያግዝ ሲሆን ልክ እንደ avobenzone እና oxybenzone ያሉ ingredient ኦችን በውስጣቸው ይዛሉ። ይህ አይነቱ sunscreen ከቆዳችን ጋር የሚዋሃድ ሲሆን በቀላሉ የቆዳ መቆጣትን ግን የማስከተል ባህሪ አለው። ሌላኛው ማየት ያለብን ነገር የ sunscreen ኑን SPF ወይንም sun protection factor ነው። በሁሉም sunscreen ኖች እና sunscreen ን በሚይዙ ምርቶች ላይ SPF በቁጥር የሚገለጽ ሲሆን ቁጥሩ የሚያመለክተው sunscreen ኑን አልፎ ቆዳችንን የሚያገኘውን የፀሐይ ጨረር መጠን ነው። ተመራጭ የሆኑት 30 እና ከ30 በላይ የሆነ SPF ያላቸው ናቸው። SPF 30 በሚሆንበት ጊዜ ወደ 97% የሚጠጋውን የፀሐይ ጨረር መከላከል ያስችላል። ሶስተኛው sunscreen ለመግዛት ስናስብ ማየት ያለብን broad spectrum protection እና water resistance መሆኑን ነው። Broad spectrum protection አለው ስንል ከሁለቱም የፀሐይ ጨረር አይነቶች ቆዳችንን መጠበቅ ይችላል ማለት ሲሆን water resistance መሆኑን የሚያመለክተው ደግሞ በእርጥበት በቀላሉ አለመነሳቱን ነው። ይህም ፊታችን ሲወዛ በቀላሉ እንዳይለቅ ያደርገዋል። ለቆዳችን የሚስማማ የ sunscreen አመራረጥን ለመከተል የቆዳችንን አይነት ማወቅ አስፈላጊ ነው። አንድ፣ በብጉር ለሚጋለጥ ወዛም ፊት። በብጉር የሚጠቃ ቆዳ ያላቸው ሰዎች sunscreen ሲገዙ መጀመሪያ ማየት ያለባቸው oil free የሚል መሆኑን ነው። ቅባት ብጉርን ከሚያባብሱት ነገሮች የመጀመሪያው በመሆኑ ይህን ያልያዙ ምርቶችን መጠቀም አስፈላጊ ነው። ሌላኛው non-comedogenic የሚል ጽሑፍ መኖሩን ማየት ነው። ብጉርን እንዴት መከላከል እንደምንችል ባየንበት ቪዲዮ ላይ ስለ ብጉር አፈጣጠር አንስተናል። ለብጉር መከሰት መንስኤ የሆኑት ነገሮች የቆዳ የወዝ መጠን መጨመርና ከዚህም ጋር ተያይዞ በቆዳ ላይ የሚገኙ ቀዳዳዎች መደፈን ናቸው። Non comedogenic የሚለው ጽሑፍ የሚያመለክተው በ sunscreen ውስጥ የቆዳን pore የሚደፍን ንጥረ ነገር አለመገኘቱን ነው። ይህም በ sunscreen ምክንያት ከሚመጣ ሽፍታና ብጉር ይከላከላል። በብጉር የምትጠቃ ሴት መጠቀም ያለባት ለፊት ተብሎ የተዘጋጀ sunscreen ን ነው። ለሰውነታችን ቆዳ ተብለው የሚዘጋጁ sunscreen ኖች በጣም thick የሆኑና ድርቀት እንዳይኖር oil based ተደርገው የሚሰሩ በመሆናቸው እነኝህም በፊት ላይ መጠቀም አይገባም። በብጉር በተደጋጋሚ ለሚጠቃ ፊት ከክሬምና ሎሽን ይልቅ ልክ እንደ spray፣ gel እና liquid ያሉ የ sunscreen አይነቶችን መጠቀም እጅግ በጣም ተመራጭ ነው። 2. ለደረቅ ፊት። ደረቅ ለሆነ ቆዳ የሚስማማ sunscreen ስንመርጥ እንደ ሁልጊዜው SPF 30 እና ከዚያ በላይ እንዲሁም broad spectrum protection ያለው መሆኑን ማረጋገጥ አለብን። ከዚህ በተጨማሪም ድርቀቱን ለመከላከል oil based የሆነና hydrate የሚያደርጉ ንጥረ ነገሮችን ልክ እንደ ceramide እና hyaluronic acid ያሉ ንጥረ ነገሮችን የያዘ ቢሆን ይመረጣል። ከ moisturizer ጋር ተቀይጠው የሚሰሩ sunscreen ኖችን መጠቀም ደረቅ ለሆነ ቆዳ ሌላኛው አማራጭ ነው። 3. Sensitive skin። Sensitive skin ወይም በቀላሉ የሚቆጣ ቆዳ ካላችሁ አሊያም እንደ eczema፣ psoriasis፣ rosacea ያሉ የቆዳ ችግሮች ያለባችሁ ወይም ደግሞ ከብጉር ጋር በተያያዘ መድኃኒት እየወሰዳችሁ ያላችሁና ቆዳችሁ በጣም እየደረቀ ካስቸገራችሁ oxybenzone እና para-aminobenzoic acid የሚባሉ ንጥረ ነገሮችን በ sunscreen ውስጥ አለመገኘታቸውን ማረጋገጥ አለባችሁ። Oxybenzone እና para-aminobenzoic acid ቆዳን irritate የሚያደርጉና የሚያስቆጡ በመሆናቸው ለከፋ ጉዳት ቆዳችሁን ሊዳርጉት ይችላሉ። Sunscreen መጠቀም ያለብን ከቤት ከመውጣታችን 15 ደቂቃ ቀደም ብሎ ሲሆን ለፀሐይ ተጋላጭ የሚሆን የሰውነታችን ክፍል በደንብ መቀባት አለበት። ከቤት ውጭ በምንውልበት ሰዓትም በየ4 ሰዓት ልዩነት መቀባት መቻል አለብን። ከዋና በኋላ ወይንም ፊታችንን የሚያወዙ ሁኔታዎች ሲፈጠሩ ከቆዳችን ላይ sunscreen ኑ ስለሚነሳ ደግመን መቀባት እንዳለብን መዘንጋት የለብንም። Sunscreen ለብቻው ተዘጋጅቶ ከመሸጥ ባለፈ በተለያዩ የኮስሜቲክስ አይነቶች ልክ እንደ foundation፣ powder፣ lip balm እንዲሁም ለፊትና ቆዳ ተብለው በሚዘጋጁ moisturizer ኦች፣ ክሬም እና ሎሽን ውስጥ ተቀይጦ ይገኛል። እንደነኚህ አይነት ምርቶችም በአንድ ጊዜ የተለያዩ ጥቅሞችን የሚያካትቱ በመሆናቸው እጅጉን ተመራጭ ናቸው። Sunscreen ተቀብቶ የመውጣት ልምዱ ለሌላቸው ሰዎችም አይነተኛ መፍትሄን ያበረክታሉ። በጣም ታዋቂ የሆኑና ትልልቅ brand ኦችን ጨምሮ sunscreen የሚያመርቱ ብዙ company ዎች ያሉ ሲሆን SPF ኡ ከ30 በላይ የሆነ broad spectrum protection ያለውና ከላይ እንደተገለጸው የቆዳችሁ አይነት ላይ በመመስረትና የሰጠኋችሁን ጥቆማዎች በመከተል የተመቻችሁን brand መጠቀም ትችላላችሁ።